እኔ ስሜ ፓስተር አሮን ገጆሳ ይባላለሁ። የፊፍተር ፋሚል ቤተ ክርስቲያን አሶሳ ላይ መጋቢ ሆኜ ነው የምሰራ። ፊት እኔ ሙስሊም ነበርኩ። ይህ ከሙስሊም ውስጥ ጌታ አገኘው፣ ጌታ ጠራኝ። ከጠራ ጌታ ጋራ ወደ ጌታ መጣን።
እስልምና ውስጥ ሼክ ነበርክ?
አዎ፣ ሼክ ነበርኩ። በሼክ ማዕረግ ሲሰራ ነበርኩ። ከዛ ወደ ጌታ መጣ። ወደ ጌታ እንደመጣው ለምን ሄደ ብሎ 2 ዓመት አሰሩ።
የሚገርም ነው።
ከዛ ከእስር ቤት ሲወጣው ታላቄ ልጄ እንዳጋጣሚ ሞተች። አንቀብርም ብሎ በራሴ ብቻ ነው ቀበርኩት።
የሚገርም ነው።
ከዛ በኋላ ለዛ አይቶ ቤተ ክርስቲያን ወደ ቴዎሎጂ አስገባን። እዛ 3 ዓመት ተምሬ ከዛ ወጣ። እስካሁን ድረስ ጌታ እያገለገልኩ ነው። 37 ዓመቴ ነው ማገልገል የጀመርኩት። አሁን እዚህ ፌፍትር ፋሚል ቤተ ክርስቲያን አሶሳ ላይ እየሰራው ነው። እቅዴ ለወደፊት በዚህ ሀገር ብዙ ስራ ያስፈልጋል፣ ብዙ ጸሎት ያስፈልጋል። ቤተ ክርስቲያን ለመተከል እግዚአብሔር ፍቃድ ወደ እኔ ስለመጣኝ አራት ወረዳ ላይ እዚህ ቤተ ክርስቲያን ሊተከል እቅድ ያለው፣ እንዲሁም ወደ ሱዳን፣ ወደ ጉባ፣ ወደ ሽልቆሌ፣ ወደ ብጊ አካባቢ፣ ወደ ያአ መሰራ እዛም አቅድ ያለው።
በአጠቃላይ ወደ ሰባት አካባቢ ማለት ነው።
ወደ ሰባት አካባቢ ነው። ይሄም እግዚአብሔር ፍቃድ ከሆነ እቅዳችን ይሄን ይዘን አሁን ሰዎች እዚህ ፊፍተር ፋሚል ቤተክርስቲያን ላይ ፊት 190 ሰዎች ነበሩ። አሁን ለስራ ጉዳይ ሌላ ሌላ ቦታ ከዚህ አንድ ቤተሰብ ወደ ሱዳን ሄደዋል። አንድ ቤተሰብ ወደ አሜሪካ ሄደዋል። ከዛ ተቀንሶ አሁን ወደ 140 አካባቢ ነው ያለ።
140።
አዎ፣ አሁን Life Group ጫተራ አረብ ሰፈር የሚባል እዛውም አዎ፣ ጀምረናል።
Life group ጀምራችኋል?
ሁለት ቦታ ነው።
ጫተራ ውስጥ ማለት ነው።
ጫተራ አንድ ቦታ ነው። በዚህ በጊተራ አንድ ቦታ ነው ተጀምረናል። አሁን እንደዚህ ያንቀሳቀስኩ ነው። እግዚአብሔር ፍቃድ ከሆነ።
ምን እንጸልይላችሁ?
አሁን እዚህ የጸሎት ድጋፍ ያስፈልገናል። የምክር ድጋፍ ያስፈልገናል። አቅጣጫውም ቢሰጡኝ
ከዚህ የተሻለ
አዎ፣ ከዚህ የተሻለ እንደሚሄድ አንዳንድ ነገሮች material እንዳ አዎ፣ እሱም ቢሞላ ብዙ ስራ እንሰራለን።
ማስተማሪያ material ኦችን።
እጃችን አጣጥፎ የያዝን ራዕይ ሳይሆን ይሄ ቁሳቁሳዊ ነገር ነው። እሱ እግዚአብሔር ፍቃድ ከሆነ በዛ ቢሮ ቢሞላኝ።
የቤት ኪራይ እዚህ ስንት ነው የሚከፈለው?
ለዚህ ቤት ኪራይ በወር 2000 ነው።
2000 ብር ይከፈላል።
አዎ።
ስለዚህ እግዚአብሔር 2000 ብሩንም ደግሞ እንደው በመስጠት እናንተን ከሀሳብ ነፃ እንዲያወጣችሁ ትፈልጋለህ።
አዎ፣ ዋናው እሱ ነው። ዋናው እሱ ነው። ዋናው እሱ ነው።
እንጂ ነፍሳትን የማዳን ስራ አገልግሎት ያው አደራ እንደተቀበልክ እየሰራህ ነው ያለኸው።
አዎ፣ እየሰራ ነው። ለወደፊትም እስከ አባቴ ቤት እስከሚደርስ ድረስ ይሰራለሁ። ሰው ይፈልጋለሁ።
ቀደም ስትነግረን ነበር እና እኔ እንደው ስለ እኔ አታስቡ፣ ስለ እኔ ስለሚከፈል እኔን እንከፍላለን ብላችሁ አታስቡ፣ ዋናው የእግዚአብሔር ቤት ነው። እንደው የቤት ኪራዩን ብለህን እኔ እናንተ ስናወራ ነበር፣ ስትነግረን ነበር እና እስቲ ንገረኝ እሱና በጣም ገረመኝ።
አዎ፣ እሱማ እኔ ይሄንን አመቴ 36 አመቴ ስር ሲያገለግል ከቤተ ክርስቲያን አንድ ነገር አይቼም መርፌም አይቼ አላውቅም እኔ እስካሁን ድረስ ማለት ነው። እኔ ከዛ ጦንቃይ ነበርኩ። ሼክ ውስጥ ስቆይ ብዙ እግዚአብሔር ጋር የቤተ ክርስቲያን አቃጥዬ ያለው ቤተ ክርስቲያን የሰደድኩ ነበርኩ። ይሄ ኃጢአት እግዚአብሔር እስከሚይቅር ይሉኝ እስከ አባቴ ፊት እስከሚሄድ ጥሩ ነገር ሰርቼ አገለግዬ ሊሄድ ፈልጌ ነው። አንድ ቀን ለራሴ የምፈልግ ጠይቄ አላውቅም እስካሁን ድረስ። ችግር የለም ማለት አይደለም። ብዙ ችግር አለ፣ ብዙ ውጣ ውረድ አለ፣ ብዙ መከራ አለ። መከራም ከጌታ ኢየሱስ ክርስቶስ ያሳልፋል። በራብም በእንትንም ምንም ችግር የለም። እኔ ለራሴ የሚጎሮሮም ነገር የለም። ቤተ ክርስቲያን ነው።
አገልጋዮችን ምን ትመክራቸዋለህ? እኔ አሁን አንተ ያልከው ነገር በጣም ገርሞኛል እና ስለ ማለት ችግር የለብህም ማለት አይደለም፣ ችግር አለብህ። ገንዘብ አያስፈልግህም ማለት አይደለም፣ ገንዘብ ያስፈልግሃል። ግን ብዙ የምታስበው ስለ ራስህ አይደለም፣ ስለ ቤተክርስቲያን ነው እያሰብክ ያለው። ከኔ ይልቅ ለቤተክርስቲያን እንዲህ አድርግ፣ እንዲህ ቢሆን፣ እንዲህ ቢደረግ እያልከን ነበር ያለኸው እና ለዚህ ዘመን አገልጋዮች ምን ትመክራቸዋለህ? እኛ ቤተክርስቲያን ውስጥ ላሉ አገልጋዮች ምን ትመክራቸዋለህ?
የኛ ቤተክርስቲያን
በአጠቃላይ ኢትዮጵያ ውስጥ ላሉ አገልጋዮቻችን።
አገልጋዮች እኔ እዚሁ ያለውም ሁሉም ቦታ ኢትዮጵያ ውስጥ ያለው የሚመክረው ምክር የሚሰጠው ጌታ ኢየሱስ ክርስቶስ ቤት የለም፣ ልብስ የለም፣ ሁሉም ነገር የለም። እንደዚህ ስንከራተት በእኛ ህይወት በእኛ ኑሮ ብሎ እንደዚህ ሆነ። ስለዚህ እነሱ ተከታታዮች ድንኳን እየሰሩ የራሳቸው ስራ እየሰሩ ሊያገለግል ነበሩ። ስለዚህ የንግድ ቤት አታረጉ። ወንጌል ለህይወት ነው። ወንጌል ለዘላለም ህይወት ስለሆነ እንደዚህ ስሩ። በረከት ለሰማይ ስለሚገኝ ቤተ ክርስቲያን ውስጥ በረከት እንዳትፈልጉ። በረከቱ ቅባቱ፣ በረከቱ ራእይ የሰጠ ራእይ ነው። ስለዚህ አገልግሎታችሁ ወደ ብር እንዳትለውጡ ብዬ እዚህ እንትን አለ፣ እኛ አገልጋዮች የወንጌል ጥናት አለ። ይሄ ነው ያበረታታው፣ ይሄ ነው አጠንክሬ። አሁን ሁሉም ቀን ስራ ሰርቶ ነው፣ ወንጌላዊ ዶሳ ራሱ ቀን ስራ ሰርቶ ነው የሚኖር። እንደዚህ በቃ አበረታታ። ሁሉም ወደ ቀን ስራ ሰርቶ ነው የሚያገለግል።
ሁሉም እየሰሩ ነው የሚያገለግሉት።
እንዲህ ስራ የያዘ ሰው የለም። ሁሉም ቀን ስራ ሰርቶ ነው። አሁን ከዛ ውስጥ እግዚአብሔር እንደረዳኝ ስናገር ተቀበሉ። ሁሉም በደስታ ነው የምንሰራ። አንጎሮሮርም። እንደ ትልቁ ዋናው እቺ ከአቅማችን በላይ የሆነች እቺ ብቻ ነው እንጂ እግዚአብሔር ይረዳናል። ወደፊትም ይሄ ነው።
እግዚአብሔር በጣም አብዝቶ ይባርክህ።
አሜን።
እንጸልያለን። እዚህ የጀመርነው አገልግሎት ስር ሰዶ አራት አምስት ብቻ ሳይሆን ቅድም ስታወራ እንደነበረው በሰባት ስምንት አካባቢዎች ላይ ሱዳንንና ጁባን ጨምሮ ቤተክርስቲያን የመትከል እቅድ አለ። ስለዚህ በጣም ደስ ብሎናል። እንጸልይልሃለን። ይሄ ደግሞ የእኛም አገልግሎት ስለሆነ የሚደረገውን ነገር ሁሉ ያው እንደተለመደው አጠገብህ ቆመን እናደርጋለን በተቻለ መጠን። እግዚአብሔር አብዝቶ ይባርክ። ተባረክልን። እንወድሃለን።
አሜን።